የደብረ ታቦር ዩኒቨርሲቲ ለደብረ ታቦር ከተማ የንጹህ መጠጥ ውሃ የሚውል ከ156 ሚሊዮን ብር በላይ በሆነ ወጪ የከርሰ ምድር ውሃ አስገንብቶ ለከተማው አስረከበ። የውሃ ግንባታው የከተማዋን የንጹህ መጠጥ ውሃ አቅርቦት እንደሚያቃልል የከተማ አስተዳደሩ ገልጸዋል። የውሃ ግንባታው የከተማ፣ የዞንና የዩኒቨርሲቲ አመራሮች እንዲሁም የከተማዋ ነዋሪዎች በተገኙበት ተመርቀዋል። ካሳው መንጌ ተጨማሪ አለው።
የደብረ ታቦር ከተማ በክልሉ ከፍተኛ የውሃ ችግር ካለባቸው ከተሞች አንዷ ናት። የከተማዋን የውሃ ችግር ለመፍታት በተለያዩ ጊዜያት ሙከራዎች ቢደረጉም ችግሩን መፍታት አልተቻለም። ይህንን የሕዝብ ችግር የተመለከተው የደብረ ታቦር ዩኒቨርሲቲ ታዲያ ላለፉት 2 ዓመታት የንጹህ መጠጥ ውሃ ግንባታ ሲያካሄድ ቆይቶ አሁን ላይ አጠናቆ ለከተማዋ አስረክቧል። ዩኒቨርሲቲው የከርሰ ምድር ውሃ በማስቆፈርና ሙሉ የመስመር ዝርጋታውን በማጠናቀቅ ነው የከተማ አስተዳደሩ፣ የዞኑና የዩኒቨርሲቲ አመራሮች እንዲሁም የከተማዋ ነዋሪዎች በተገኙበት ርክክብ ያደረገው። የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን እንደገለጹት ዩኒቨርሲቲው የሰራው የውሃ ግንባታ የከተማዋን የውሃ ችግር የሚያቃልልና ዩኒቨርሲቲው ለማህበረሰብ አቀፍ አገልግሎት የሰጠውን ትኩረት የሚያሳይ ነው ብለዋል።
23 ሊትር per second ውሃ ነው የሚሰጠው። ይሄ ደብረ ታቦር ከተማ ካለው የውሃ እጥረት ጋር ተወስዶ ሲታይ አሁን የከተማው ሕዝብ በአጠቃላይ እየተጠቀመ ያለው ከ200 ሺህ ሕዝብ በላይ አለ። እየተጠቀመ ያለው ግን 39.5 ሊትር per second በሚገኝ ውሃ ነው። የዚህ መጨመር የከተማውን ውሃ ወደ 62 ሊትር per second የማግኘት እድል ይኖረዋል። ይሄ እውነት ለመነጋገር ለደብረ ታቦር ከተማ የንጹህ መጠጥ ውሃ ለመጠቀም ለህዝቡ ከፍተኛ እፎይታ ይሰጣል። ከፍተኛ ጠቀሜታ ነው ያለው። የደብረ ታቦር ዩኒቨርሲቲም ከማህበረሰብ አቀፍ አገልግሎት ስራው አኳያ ትኩረት ሰጥቶ ነው የሰራው።
የደብረ ታቦር ዩኒቨርሲቲ የከተማውንና የዞኑን ማህበረሰብ ተጠቃሚ የሚያደርጉ የተለያዩ የማህበረሰብ አቀፍ አገልግሎቶችን እየሰጠ ያለ ባለውለታ ተቋም ነው ያሉት የደቡብ ጎንደር ዞን ዋና አስተዳዳሪና የዩኒቨርሲቲው የቦርድ አባል አቶ ጥላሁን ደጀኔ ለዚህም ምስጋና ይገባዋል ብለዋል።
ደብረ ታቦር ዩኒቨርሲቲ በዚህ ብቻም ሳይሆን በሳለፍናቸው በርካታ ዓመታት እንደ ደቡብ ጎንደር በሚገኙ ወደ 20 ወረዳዎች ከ800 ሚሊዮን ብር በላይ የሚገመት የሕክምና መርጃ መሳሪያዎችን ጭምር በማቋቋም ከመንግስት ጎን እና ልቆም በመሄድ በመሰለፍ በርካታ ስራዎችን አገልግሎቶችን እየሰጠ ያለበት ሁኔታ ነው ያለው።
ዩኒቨርሲቲው ከመማር ማስተማር ስራው ጎን ለጎን የማህበረሰቡን ችግር እየለየ የማህበረሰብ አቀፍ አገልግሎት እየሰጠ ይገኛል ያሉት የዩኒቨርሲቲው የአካዳሚክና ምርምር ዘርፍ ምክትል ፕሬዚዳንት ዶክተር መንበሩ ተሾመ የደብረ ታቦሩን ሕዝብ የውሃ ችግር ለማቃለል ከ156 ሚሊዮን ብር በላይ በሆነ ወጪ የከርሰ ምድር ውሃ አስገንብተን አስረክበናል ብለዋል።
ጉድጓድ አስቆፍረን ልንሰጥ የነበረው እስከ ሰኞ ገበያ እስከ ታንከሩ ድረስ ከ156.5 ሚሊዮን ብር በላይ ወጪ አውጥቶ ዩኒቨርሲቲው ዛሬ ይህንን ፕሮግራም ለማስመረቅ በቅቷል። እንኳን ደስ አላችሁ በድጋሚ።
የከተማዋ ነዋሪዎችም ዩኒቨርሲቲው ላደረገው ስራ አመስግነው የውሃ ግንባታውም ችግራቸውን እንደሚያቃልልላቸው ገልጸዋል።
የደብረ ታቦርን ሕዝብ ወክዬ ደብረ ታቦር ዩኒቨርሲቲ ላደረገው የውሃ ስጦታ እንቅስቃሴ በከፍተኛ ብር ነው ያሰራው። ይህንን ላመሰግን እፈልጋለሁ።
የውሃ ችግር በጣም በከፍተኛ ደረጃ ነው የነበረብን። በአሁኑ ሰዓት ግን ዩኒቨርሲቲው ከፍተኛ ወጪ በማውጣት ይህንን ውሃ ሲያስገባልና የከተማው ሕዝብ የተሰማው ደስታ ይሄ ነው የሚባል ነገር አይደለም። ዩኒቨርሲቲው በጣም በከፍተኛ ደረጃ ነው የረዳና ያገዘና። ከአሁን በፊትም በተለያየ አግባብ የማህበረሰቡን ችግር በተለያየ ሁኔታ ይቀርፍ ነበር። ወሳኙ ደግሞ ውሃ በመሆኑ ይህንን ችግር ለመቅረፍ ከፍተኛ የሆነ ጥረት አድርጓል። በጣም ነው የምናመሰግነው።
ችግሩን በዘላቂነት ለመፍታትም የተለያዩ ስራዎች እየተሰሩ መሆኑም ተገልጿል። ዩኒቨርሲቲው ላከናወነው ማህበረሰብ አቀፋዊ አገልግሎትም የከተማ አስተዳደሩ እውቅናና ሽልማት አበርክቶለታል።